ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች ስንነግራቸው የዲያጎ ዳሎት ኮንትራት የሮሜሉ ሉካኩ ተጠባቂ ጨዋታ ሊያልፈው እንደሚችል እየተነገረም ይገኛል። ወደ ሪያል ማድሪድ ብዙ ጊዜ መሄድ እፈልግ ነበር ይላል የ37 ዓመቱ ስፔናዊ። አማኑኤል ገብረ ሚካኤል ውሉን አራዝሟል። እንዲሁም ሮቤርቶ ካርሎስ ምን ተናገረ? እንግሊዛዊ የመሀል ተከላካይ ሃሪ ማጓየር ጉዳት አጋጥሞታል። እንዲሁም ለኤሪክ ቴን ሃግ ፈተና የሚሆነው የፊት መስመሩ ጉዳይ እንዲሁም ሌሎች አዳዲስ መረጃዎች ይዘናል። ወደ መረጃዎቹ እንለፍ። ዲያጎ ዳሎት በአዲስ ኮንትራት በበርካታ ክለቦች እየተፈለገ የሚገኘው ዲያጎ ዳሎት ከማንቸስተር ዩናይትድ ጋር አዲስ ኮንትራት ሊፈራረም ይችላል። እንደ ሜን ዘገባ ባርሳ፣ ጁቬ፣ አትሌቲኮ ማድሪድ እና ኤሲ ሚላን ሮማዎች የዚህን የ23 ዓመቱ የቀኝ መስመር ተከላካይ ሁኔታ እየተከታተሉ ያሉ ክለቦች ናቸው። ዶርትመንድ እንኳን ስለዚህ ተጫዋች ሁኔታ ከጥቂት ጊዜ በፊት ጠይቆ ነበረ። በ2022/23 የውድድር ዘመን እና በኤሪክ ቴንሃግ ስር ዳሎት አሮን ዋን-ቢሳካን በልጦ አሁን የማንቸስተር ዩናይትድ ዋና የቀኝ መስመር ተከላካይ ተሰላፊ ሆኗል። ከቀይ ሰይጣናቶቹ ጋር ያለውን ውል እስከዚህ የውድድር ዘመን መጨረሻ ድረስ ብቻ ቢሆንም የፖርቹጋላዊውን ተከላካይ የአንድ ዓመት ኮንትራት ማራዘሚያ ስምምነት ጥር ከመድረሱ በፊት ሊጠቀሙበት እንደሚችሉ ይጠበቃል። ሮሜሉ ሉካኩ ተጠባቂውን ጨዋታ ሊያልፈው ይችላል። ከአንድ ወር በላይ በጉዳት ያሳለፈው ሮሜሉ ሉካኩ ከጉዳት አገግሞ ከሮማ ጋር ለሚደረገው ጨዋታ ዝግጁ ይሆናል ተብሎ ቢጠበቅም እንደታሰበው ላይሆን ይችላል ተብሏል። እንደ ጋዜጣ ዴሎ ስፖርት ዘገባ የኢንተርና ሮማ ጨዋታ ሊደረግ 3 ቀን የቀረው ሲሆን ሮሜሉ ሉካኩ እስካሁን የኔራዙሪዎቹ የቡድን ልምምድ አልተቀላቀለም እና በተናጠል ልምምድ እያደረገ ይገኛል። ለኢንተር ጥሩ ዜናው ሀካን ካላኖግሉ ከጉዳት አገግሟል። እናም ከሮማ ጋር በሚደረገው ወሳኝ ጨዋታ ዝግጁ ይሆናልም ተብሏል። ወደ ሪያል ማድሪድ ብዙ ጊዜ መሄድ እፈልግ ነበር ይላል የ37 ዓመት ስፔናዊ አጥቂ። ሪያል ማድሪድን ማሊያ የመልበስ ፍላጎት እንደነበረው አስታውቋል። ለአትሌቲክ ቢልባኦ ለ8 ዓመታት ከዚያም ለጁቬንቱስ፣ ሲቪያ፣ ቶተንሃም፣ ስዋንሲ፣ ናፖሊ፣ ኤባር የተጫወተው ስፔናዊ አጥቂ ፈርናንዶ ሎሬንቴ ስለ ሪያል ማድሪድ እንዲህ ብሏል። እነሱ በዓለም ዋንጫ ምርጥ ቡድን ናቸው። ነገ ሂጄ በነጻ እጫወት ነበረ። ሪያል ማድሪድ በፈለገኝ ጊዜ ቢልባኦ ነበርኩ። እናም ኮንትራቴ ሲያልቅ ጁቬንቱስ ፈጣን እርምጃ ወሰደ። ወደ ሪያል ማድሪድ ብዙ ጊዜ መሄድ እፈልግ ነበር ሲል ፈርናንዶ ሎሬንቴ ተናግረዋል። አማኑኤል ገብረ ሚካኤል ውሉን አራዝሟል። በግብጽ ሊግ ያመራል ተብሎ በስፋት ይነገር የነበረው አማኑኤል ገብረ ሚካኤል በፈረሰኞቹ ቤት ለተጨማሪ አንድ ዓመት የሚያቆየውን ውል አራዝሟል። እስከ ዓለም ዋንጫው ድረስ በዚሁ አቋም የሚቀጥል ከሆነ ለእሱ ሳይሆን ለተቃራኒ ቡድን ጥሩ አይሆንም። በአንድ ወቅት አንድ የስፔን ጋዜጣ በፊት ገጹ ሮናልዶ አብቅቶለታል ብሎ ለጥፎ ነበረ። ይህንን ያለበት ምክንያት ክሪስ በተከታታይ ከሶስት በላይ ጨዋታዎች ላይ ግብ አለማግባትን ተከትሎ ነበረ። ከዛም ከተወሰነ ጨዋታ በኋላ ሁሉንም ሰው አፍ ማዘጋት ጀመረ። አሁን እያየሁት እንኳን ብቃት አለመውረዱን የማላምነው ለምን እንደሆነ አይገባኝም ይላል። የሆነ አንድ ስፕሪንግ ወደ አስፈሪነቱ የሚመልሰው ነገር የሚያስፈልግ ግልጽ ነው። እንዳልኩም በተለያየም ዩናይትዶችን የእሱን የበፊት ተአምር ዳግም አይቶ ለመጥለፍ ውስን ዓመታት ብቻ ይቀርተውታል። እንግሊዛዊ የመሀል ተከላካይ ሃሪ ማጓየር በመጪው እሁድ ከሚደረገው የማንቹሪያን ደርቢ ውጪ መሆኑ የተገለጸ ሲሆን ማጓየር ለዛ ጨዋታ የመድረስ እድል ያለው ቢሆንም እንኳን በኤሪክ ቴን ሃግ ስር ከተቀያሪ ወንበር የዘለለ ቦታ እንደማይኖረው ዴይሊ ሜል ዘግቧል። ሮቤርቶ ካርሎስ አሁን አሁን ከካዚሚሮና ከፍሬድ ጋር ተጫውቼ በነበር ብዬ ተመኘው። ለምን አትሉኝም? እኔ ባጨዋወቴ በጣም የማጥቃት ባህሪ ነበረኝ። እነሱ ደግሞ አንተን የሚሸፍኑ አይነት ተጫዋቾች ናቸው። አንተ እንደፈለግ ብታጠቃ እነሱ ሙሉ ሜዳ ሸፍነው ይጫወታሉ። ይህ ለእኔ በጣም ተወዳጅ ነው ሲል ተናግሯል። ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት በአለቃነት ከተሾሙ በኋላ ስፓኒያርዶ ግብ ጠባቂ ዴቪድ ዴያ ከኤሪክ ቴንሃግ አጨዋወት ጋር የመላመድ ችሎታና እያሳየ ያለው ብቃት ጥያቄ ውስጥ ገብቷል። ዴያ በዘንድሮ ውድድር ዓመት አንደኛ ግብ ጠባቂ ሆኖ እንደሚቆይ ቢጠበቅም በወደፊቱ ላይ ግን ዴያ በቋሚነት ይቀጥላል የሚለው ነገር አጠራጣሪ ነው ተብሏል። ለኤሪክ ቴንሃግ ትልቅ ፈተና የሚሆነው የፊት መስመሩ ጉዳይ። የፊታችን እሁድ እጅግ ተጠባቂ የማንቹሪያን ደርቢ ፍልሚያ ሲከወን ዩናይትድ የፊት መስመሩን ጉዳት እየታመሰ መሆኑን ኤሪክ ቴንሃግ ደጋፊውን አሳስበዋል። ማርከስ ራሽፎርድ ከጉዳት ለማገገም ጠንክሮ እየሰራ ሲሆን እስካሁን ባለው ከቡድኑ ጋር በመሆን ልምምድ ማድረግ አልጀመረም። ሚረር ይዞት እንደወጣው መረጃም ከሆነ እሱ ለዚህ ጨዋታ ብቁ ሆኖ ለመገኘት በእጅጉኑ እየጣረ ይገኛል። ኤሪክ ቴንሃግም በእጅጉኑ የእሱን ግልጋሎት የማይሹ ሲሆኑ ጨዋታውንም ቋሚ የሆነ የመጀመሪያ ዕድሉ 50-50 ነው ተብለዋል። በሌላ በኩል ረጅም ጊዜ በጉዳት ላይ የሚገኘው አንቶኒ ማርሻል ከዚህ ፍልሚያ ላይ አይኖርም። ኤሪክ ቴንሃግ በደርቢው በፊት መስመሩን አሁንም ባለው ሁኔታ ለምርጫ ዝግጁ የምንላቸው ተጫዋች ይህንን ይመስላሉ። ክርስቲያኖ ሮናልዶ፣ አንቶኒ ዶስ ሳንቶስ፣ አንቶኒ ኢላንጋ፣ ፋኩንዶ ፔሌስትሪ፣ ጀደን ሳንቾ፣ አሌሃንድሮ ጋርናቾ እና ራሽፎርድ ለጨዋታው በ fitness ኡም ብቁ የማይሆኑ ከሆነ የትኛው የፊት መስመር ጥምረት የሚመለከት ይመስላል። ንብረትነቱ የማንቸስተር ዩናይትድ የሆነው ሃሪ ማጓየር አምናን ጨምሮ ዘንድሮ በብዙ ሲቸገር ተመልክተነዋል። ይህ የአቋም መዋዠቅ፣ ዥው ብሎ የመውረድ ግርምት በብዙ ተጫዋቾች ላይ ሲከሰት ተመልክተናል። ለአብነት ሮናልዲኖ ጋውቾ፣ ዴሊ አሊ፣ ኮቲኒሆ፣ ፈርናንዶ ቶሬስ የመሳሰሉ ተጫዋቾች ጉዳት ጨምሮ በራስ የመተማመን ችግር፣ እንዝላልነትና ከአሰልጣኝ የጨዋታ ሀሳብ ጋር የመላመድ ችግር በብዙ ጨዋታዎች በተጠበቁት ልክ እንዳይገኙ ሲያደርግ ታዝበናል። ይሄኛውም ሃሪ ማጓየር ዝውውሩን እንደ መፈጸም ቆመው አጨብጭበዋል። ልክ እንደ አሁኖቹ ሁሉ ከሊንደሎፍ ጋር ስለፈጠሩት ኮሚኒስት ብዙ ብዙ ተብሏል። ነገር ግን ተጫዋች በተለየ ምክንያት ሜዳ ላይ በራስ መተማመን አጥቶ ሲከስም ተመልክተናል። ታዲያ ዘንድሮ የዓለም ዋንጫ season መሆኑን ተከትሎ ተጫዋቾች ካላፈራረቁ ትንሽ ሊቸገሩ ይችላሉ ማንቸስተር ዩናይትድ። ምክንያቱም የቫራን የጉዳት ታሪክ ብዙ አስተማማኝ አይደለም። በብሔራዊ ቡድን ግዳጅ ውስጥ ጨዋታውን የሚያደርግ ከሆነ ትንሽ ሊቸገር ይችላል። በዚህም ሃሪ ማጓየር ከጉዳት በፍጥነት ካገገመና ራሱን ማሻሻል በሚገባ መልኩ ከጀመረ ዘንድሮ ጥሩ ጊዜ ሊኖረው ይችላልም ተብሏል። አማራጭ ተጫዋቹ በሰፊ ቁጥር ቦታ ሁሉም በብቃት ይሸፍናል። የሃሪ ማጓየር ጉዳትና የአቋም መዋዠቅ ግን የሚጠቅሙ ብቸኛ ሰዎች ሚመሮች ብቻ ናቸው ተብለዋል። ሆላንዳዊ የቀድሞ የማንቸስተር የተከላካይ መስመር ተጫዋች ያፕ ስታም ስለ ማርቲኔዝ ተከታዩን ብለዋል። ልክ ሊሳንድሮ ማርቲኔዝ ለማንቸስተር ዩናይትድ ሲፈርም እኔ አስቀድሜ ስለ ተጫዋቹ ቁመት ሊያወሩ እንደሚችሉ ተናግሬ ነበረ። ምክንያቱም እዚህ እንግሊዝ ውስጥ ማንኛውም ሰው አንድ የመሀል ተከላካይ ግዙፍና ረጅም መሆን እንዳለበት፣ ከዚህ ውጭ ግን ምንም አይሰራም ብለው የሚያምኑት። የቀድሞ የጣሊያን ብሔራዊ ቡድን አጥቂ አንቶኒዮ ካሳኖ በቅርብ ጊዜያት የተጠባባቂ ወንበር አሟቂ እየሆነ መምጣቱን ተከትሎ ክርስቲያኖ ሮናልዶ ይህን ነገር በዘላቂነት እንዳይቀጥል ከፈለገ ጫማውን መስቀል እንዳለበት አስታውቋል። የአምስት ጊዜ የባሎንዶር አሸናፊው በአሰልጣኝ ኤሪክ ቴን ሃግ ስር በአዲስ ውድድር ዘመን በፕሪሚየር ሊግ አንድ ጨዋታ ብቻ በቋሚ አሰላለፍ ውስጥ ገብቶ መጀመሩ የሚታወስ ነው። በኔሽንስ ሊግ ጨዋታዎች ሀገሩ ፖርቹጋል ከቼክ ሪፐብሊክ እና ከስፔን ባደረገቻቸው የምድብ የመጨረሻ ጨዋታዎች ላይ ግን በቋሚ አሰላለፍ ውስጥ ገብቶ መጀመር ችሏል። ሁሉንም ነገር ማሸነፍ ችሏል። ክስተት የሆነው ተጫዋች ነው። ተጠባባቂ ወንበር አሟቂ እየሆነ ከቀጠለ ግን በቶሎ ማደግ ያለበትን ማቆም አለበት ሲል ካሳኖ ለካቢኔ ዲፖርቲቫ ተናግረዋል። አርሰናል በጥር የዝውውር መስኮት ለሶስት ጊዜ ለአስቶን ቪላ አማካኝ ዳግላስ ሉዊስ የዝውውር ጥያቄ ለማቅረብ መዘጋጀቱ ይፋ ተደርጓል። ስፔናዊ አሰልጣኝ ሚኬል አርቴታ የጋናን አማካኝ ቶማስ ፓርቲ ተደጋጋሚ ጉዳት ማስተናገድ ተስፋ መቁረጥ ውስጥ እየከተተው እንደሚገኝም ተገልጿል። ብራዚላዊ የቪላ አማካኝ በስቴቨን ጄራርድ ቡድን ውስጥ ያለው ኮንትራት ውል ቆይታ በውድድር ዘመኑ መጨረሻ የሚጠናቀቅ ይሆናል። መድፈኞቹ በዝውውር ቀነ ገደብ መጨረሻ ቀናት ያቀረቡት ሁለት የዝውውር ጥያቄዎች በሚድላንድ ክለብ ውድቅ እንደተደረገባቸው ይታወሳል። የ24 ዓመቱ ተጫዋች ወደ ስፔን ለንደኑ ክለብ የማምራት ከፍተኛ ፍላጎት እንዳለው ከዚህ ቀደም በተደጋጋሚ ሲገለጽ እንደነበር አይዘነጋም። ሉዊስ በ2019 ከማንቸስተር ሲቲ በ12.5 ሚሊዮን ፓውንድ ቪላን መቀላቀሉ የሚታወስ ነው። ራፋኤል ቫራን ስለ ማንቹሪያን ደርቢ ይናገራል። ይህ ደርቢ በተለይ ከደጋፊዎች የመጣ ይመስለኛል። ፍክክር ለእነሱ በጣም አስፈላጊ ነው ብዬ አስባለሁ። እናም እኛም ያን እናከብራለን። ደጋፊዎቻችንም ለማስደሰት እንፈልጋለን። ስለዚህም እንደ ሲቲ ወይም ሊቨርፑል ካሉ ቡድኖች መፋለምና ማሸነፍ እንፈልጋለን ሲል ተናግረዋል።
ክሮንኬ በብራዚል፣ ቤልጅየም እና ፖርቹጋል ያሉ ክለቦች የማግኘት እድል እንዳለ ለማወቅ ፍለጋ ላይ መሆኑ ተገልጿል። ለአርሰናል ቅርበት ያላቸው ምንጮች እንደገለጹት ከሆነ ክለቡ በተለይ ከደቡብ አሜሪካ ሀገራት ጋር ያላቸውን ግንኙነት ማዳበር እንደሚፈልጉ ይታመናል። ቶኒ ክሮስ ከ37 ዓመት በላይ መጫወት አይፈልግም ተብለዋል። እናም ታማኝነት ያላቸው ሚዲያዎች በሚቀጥለው ዓመት መጨረሻ ራሱን ከእግር ኳስ ሊያገል እንደሚችል እየዘገበ ነው። ቶኒ ክሮስ ለወጣት ተጫዋቾች እንቅፋት መሆን እንደማይፈልግና ከወዲሁ ሪያል ማድሪድ ሊለቅ እንደሚችል እንደተነገረለት ይገኛል። ሪያል ማድሪድም ወጣት አማካኝ ተጫዋቾችን ለማስፈረም ወደ ገበያ ሊወጣ እንደሚችል እየተዘገበ ይገኛል። ሪያል ማድሪድ አስደናቂ የነጻ ዝውውሮችን የመፈጸም ልምድ አላቸው። ባለፈው ክረምት ከባየር ሙኒክ የነበረው ስምምነት ካለቀ በኋላ ዴቪድ አላባን ማምጣት ችለዋል። እናም ባለፈው ውድድር ዓመት በሻምፒዮንስ ሊግ አሸናፊነት ቁልፍ ሚና ተጫውተዋል። በዚህም ዓመት ክለቡ አንቶኒዮ ሩዲገርን በነጻ ዝውውር ማምጣት ችለዋል። ጀርመናዊ ተከላካይ ራሱን በዓለም ላይ ካሉ ምርጥ የመሀል ተከላካዮች መካከል አንዱ ሆኖ በቶማስ ቱሄል ስር ሆኖ ሻምፒዮንስ ሊግ ዋንጫ ለቸልሲ ለማስገኘት ችለዋል። በሚቀጥለው ክረምት ሪያል ማድሪድ ሌላ ድንቅ ተከላካይ በነጻ ዝውውር ሚላኖ ስክሪኒያር ማስፈረም እድል ሊኖረው ይችላል። በጣሊያን ውስጥ ካሉ ምርጥ የመሀል ተከላካዮች መካከል አንዱ የሆነው ተደርጓልም ቁጥር አለ። እናም ለኢንተር ሚላን ቁልፍ ተጫዋች ሆኖ ቆይተዋል። ከሚላን ጋር የሴሪያ ዋንጫን አንስተዋል። አሁን ያለው ውል በሚቀጥለው ክረምት የሚጠናቀቅ ሲሆን ለአዲሱ ስምምነት ገና አልተስማማም። በተመሳሳይ ጊዜ ብዙዎቹ የመሀል ተከላካዮች በቂ ናቸው ብለው ይጠይቃሉ። እንዲሁም ይሆን ይህ ደግሞ ክለቡ አላባ፣ ሩዲገር፣ ኤደር ሚሊታው በመጀመሪያ XI ውስጥ ለሁሉም ቦታ መወዳደር መቻል ጥሩ ክርክር ነው። ነገር ግን አላባ ሁኔታ የሚፈልግ ከሆነ በግራ ተከላካይ ሆኖ መጫወት ስለሚችል ጥሩ ፉክክር ይኖረዋል። ያም የሪያል ማድሪድን ተከላካይ ስፍራ አስተማማኝ ያደርገዋልም ተብለዋል። በኤል ክላሲኮ ቪኒሺየስ ለማስቆም ደካማ የተከላካይ መስመር ያለው ባርሴሎና። የባርሴሎና አሰልጣኝ ዣቪ ሄርናንዴዝ ለኤል ክላሲኮ ፈታኝ ተጫዋች የጨዋታ ሁኔታም ገጥሞታል። ይህም የሪያል ማድሪዱን ብራዚላዊ ኮከብ ተጫዋች የሚያቆመው ተከላካይ በአሁኑ ሰዓት የለም ሲል ማርካ ዛሬ ባወጣው ዘግቧል። ባርሴሎና ጁልየስ ኩንዴ፣ ሮናልድ አራውሆ እና ሄክተር ቤሌሪን በሌሉበት ሪያል ማድሪድን ይገጥማል ተብለዋል። ሪያል ማድሪድ ሉካ ዮቪች እና ቦርሃ ማዮራል ቢያጣም ቤንዚማ በሌለበት አሁንም ቡድኑ ጎሎች ማስቆጠር ችሏል። ካርሎ አንቸሎቲ አሴንሲዮን በእነሱ ቦታ ላይ መጫወት እንደሚችል በግልጽ ተናግሯል። ካርሊቶ በማሪያኖ ብዙ እምነት ባይኖረውም አሴንሲዮ በዚህ ቦታ perfect እንደሆነ ገልጿል። ዮቪች ለፊዮረንቲና ጋር ባደረጋቸው 9 ጨዋታዎች ጎል ያላስቆጠረ ሲሆን ማዮራልም እንዲሁም ጌታፌ ባደረጋቸው 6 ጨዋታዎች ጎል ማስቆጠር ተስኖታል። ሉካ ሞድሪች ከኤል ክላሲኮ በፊት ሊመለስ እንደሚችል ኤኤስ ያወጣው መረጃ አመላክቷል። ሉካ በክሮኤሽያ ብሔራዊ ቡድን የደረሰበት ጉዳት ከባድ አይደለም እና በሊጉ ከኦሳሱና ጋር በሚያደርገው ጨዋታና ከሻክታር ጋር በቻምፒዮንስ ሊግ የሚያከናውነው ጨዋታ ብቻ የሚያመልጠው ይሆናል። ነገር ግን ኤል ክላሲኮ ከመደረጉ ከአንድ ሳምንት በፊት ከጌታፌ ጋር በሚደረገው ጨዋታ ዝግጁ ይሆናል ተብሎ ይጠበቃል። ማን ዩናይትድ ፍክክሩን ተቀላቅለዋል። ማንቸስተር ዩናይትዶች የሮማውን አጥቂ ታሚ አብርሃምን የማስፈረም ፍላጎት እንዳላቸው ተዘግቧል። እንደ ዘገባው ከሆነ አጥቂው በድጋሚ ወደ ፕሪሚየር ሊግ የመመለስ ፍላጎት እንዳለም ጠቅሷል። አርሰናልም የተጫዋቹን ፊርማ ላይ ፍላጎት አለውም ተብሎ ተነግሯል። ኤሲ ሚላን ራፋኤል ሊዮን በቀጣይ ክረምት የሚያጡ ከሆነ የእሱን ቦታ ለመተካት የቼልሲውን አሜሪካዊን ክርስቲያን ፑሊሲችን እና ሀኪም ዚያችን ዋነኛ ተመራጭ ናቸው ተብሏል። የቼልሲ የቀኝ ክንፍ ደጀን የሆነው ሪስ ጄምስ የትናንት የእንስቶቹን የለንደን ደርቢ ጨዋታ በኪንግስ ሜዳ በመታደም እህቱን ሲመለከት አምሽቷል ተባለ። ባርሴሎና ኡራጓዊውን ተከላካይ ሮናልድ አራውሆን በፊንላንድ የተሳካ ቀዶ ጥገና አድርጓል። በተያያዘ ዜናም እንዲሁ ሄክተር ቤለሪን በጉዳት ምክንያት ከ3 እስከ 4 ሳምንት ከሜዳ እንደሚርቅ ክለቡ አሳውቀዋል። ቤት ኪንግ የኢትዮጵያ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ አርብ መስከረም 20 2015 7 ሰዓት ወልቂጤ ከተማ ከአርባ ምንጭ ከተማ፣ 10 ሰዓት ባህር ዳር ከተማ ከኢትዮ ኤሌክትሪክ፣ ቅዳሜ መስከረም 21 2015 7 ሰዓት ኢትዮጵያ መድን ከቅዱስ ጊዮርጊስ፣ ድሬዳዋ ከተማ ከሲዳማ ቡና 10 ሰዓት። እሁድ መስከረም 22 2015 7 ሰዓት ዲቻ ከኢትዮጵያ ቡና እንዲሁም 10 ሰዓት ላይ ሐዋሳ ከለገጣፎ ለገዳዲ። ሰኞ መስከረም 23 2015 7 ሰዓት ፋሲል ከነማ ከአዳማ ከተማ እንዲሁም 10 ሰዓት ላይ አዲሱ አዳጊ መቻልና
ከሀዲያ ሆሳዕና ይጫወታሉ። የቀይ ሰይጣናቶቹ አሰልጣኝ ሰር አሌክስ ፈርጉሰን በኋላ በሊጉ የመጀመሪያ የማንቸስተር ደርቢ የቀይ ሰይጣናቶቹ አሰልጣኝ ሰር አሌክስ ፈርጉሰን በኋላ በሊጉ የመጀመሪያቸውን የማንቸስተር ደርቢ አሸንፎ አያውቁም። እሁድ አዲስ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ከሜዳው ውጪ በኢቲሃድ ከከተማ ተቀናቃኙ ማንቸስተር ሲቲ ጋር ይጫወታል። የዩናይትድ አረብ ኤምሬትስ ቫራጃ ክለብ የቀድሞ የሮማ ተጫዋች ኮስታስ ማኖላስን ማስፈረሙ አሳውቀዋል። የትውውቁ ምስል ቀረጻ ላይም የግሪኩ ጦረኛ ብለው የጠሩት ማኖላስ በሕይወቱ ካለ አንበሳ ጎን አድርገው ቀረጻ አከናውነዋል። በቀረጻው መሀል አንበሳው ተጫዋቹ ላይ አፍጥጦ ምን እንደተፈጠረም ተመልክተዋል። ከብሔራዊ ቡድን ጋር 100 ጨዋታዎችን ያሸነፉ ስድስት ተጫዋቾች ብቻ ናቸው። ሰርጂዮ ራሞስ 131 ጨዋታ አሸንፏል። ኢከር ካሲያስ 121፣ ክርስቲያኖ ሮናልዶ 113፣ አንድሬ ጓርዶ 102፣ ዣቪ ሄርናንዴዝ እንዲሁም ሊዮኔል ሜሲ 100 ጨዋታ አሸንፈዋል። ክርስቲያኖ ሮናልዶ በፊፋ 2023 በፕሪሚየር ሊግ ከሚጫወቱ ጠቅላላ ተጫዋቾች በመብለጥ በ shooting ከፍተኛ rating ተሰጥቶታል። ክርስቲያኖ ሮናልዶ 92% rating፣ ሃላንድ 91፣ ሃሪ ኬን 91፣ መሐመድ ሳላህ 89 እንዲሁም ሰን ሁንግሚን 89%። ማንቸስተር ዩናይትዶች የሮማውን አጥቂ ታሚ አብርሃምን የማስፈረም ፍላጎት እንዳላቸው ተዘግበዋል። እንደ ዘገባውም ከሆነ አጥቂው በድጋሚ ወደ ፕሪሚየር ሊግ የመመለስ ፍላጎት እንዳለው ተጠቅሷል። አርሰናልን በተጫዋቹ ፊርማ ላይ ፍላጎት አለው። ትሬንት አሌክሳንደር አርኖልድ በእንግሊዝ የዓለም ዋንጫ የቡድን ስብስብ ውስጥ ካልተካተተ ከብሔራዊ ቡድን ራሱን ማግለል አለበት ሲል ጋቢ አግቦናልሆር ተናግሯል። ዘጋርዲያን ዘግቧል። ቶተንሃም ከአርሰናል ጋር ለሚያደርገው ወሳኝ ተጫዋቹን ሊያጣ ይችላል። ጄደን ኩሉሴቭስኪ በጡንቻ ጉዳት ምክንያት በቅዳሜው የሰሜን ለንደን ደርቢ መጫወት አጠራጣሪ ነው ተብሏል። ስዊድናዊ የክንፍ ተጫዋች በ international break ኡ ሁለቱንም የኔሽንስ ሊግ ጨዋታዎች ለሀገሩ ሲጫወት በሰርቢያ 4-1 ሽንፈትን አስተናግደው ማክሰኞ ከስሎቫኒያ ጋር 1-1 በሆነ አቻ ውጤት ከተለያዩ በኋላ ከጉዳት ጋር ወደ ቶተንሃም ተመልሷል። የ22 ዓመቱ ወጣት በዚህ የውድድር ዘመን ለአንቶኒዮ ኮንቴ ቡድን ድንቅ ብቃቱን ያሳየ ሲሆን በሰባት የፕሪሚየር ሊግ ጨዋታዎች አንድ ጎል አስቆጥሮ ሶስት አሲስቶችንም አስመዝግቧል። አንቶኒዮ ኮንቴ በጁቬንቱስ የስራ ግንኙነት ላይ ለሚነሱ ወሬዎች በጁቬንቱስ ውስጥ ለሚሰራ አሰልጣኝና እኔ በቶተንሃም ውስጥ እየሰራው ላለው አሰልጣኝ አክብሮት የጎደለው ነው። የውድድር ዘመኑን ጀምረናል፣ ደስተኛ ነኝ። ከቶተንሃም ከባለቤቱና ከፓሪስ ጋር ባደረጉት ቆይታ እየተደሰትኩ ነው። ምንም አይነት ችግር አይታየኝም ሲልም ተናግሯል። ጆቫኒ ሬና ጉዳት አጋጥሞታል። የዶርትመንድ የ19 ዓመቱ አማካኝ ጆቫኒ ሬና ጉዳት ያጋጠመው ሲሆን በዚህ ምክንያት ከ7 እስከ 10 ቀናት ከሜዳ እንደሚርቅ ተገለጸ። የኤቨርተኑ እንግሊዛዊ በረኛ ጆርዳን ፒክፎርድ ወደ ሜዳ ይመለሳል። የኤቨርተኑ ግብ ጠባቂ ጆርዳን ፒክፎርድ ካጋጠመው ጉዳት በማገገም ክለቡ በፕሪሚየር ሊግ በዚህ ሳምንት ለሚያደርገው ጨዋታ ወደ ሜዳ ለመመለስ ብቁ መሆኑን አሰልጣኝ ፍራንክ ላምፓርድ አረጋግጠዋል። በተጨማሪም አጥቂው ዶሚኒክ ካልቨርት-ሌዊን በነሐሴ ወር መጀመሪያ ላይ በልምምድ ላይ ባጋጠመው የጉልበት ጉዳት በኋላ በጨዋታ ላይ ሊሰለፍ እንደሚችል ላምፓርድ ተናግሯል። የስፔን ላሊጋ የወሩ ምርጥ ተጫዋች። የወርሃ መስከረም የስፔን ላሊጋ የወሩ ምርጥ ተጫዋች ይፋ ሆኗል። ኡራጓያዊ የሪያል ማድሪድ አማካይ ፌዴሪኮ ቫልቬርዴ የላሊጋው የወሩ ምርጥ ተጫዋች ተብሎ ተመረጠ። ኡራጓያዊ አማካኝ የውድድር ዘመኑን በጥሩ ሁኔታ ጀምሯል። እናም በዚህ ወር በሁለት የአንቸሎቲ ቡድን ድሎች ውስጥ ትልቅ ሚና ተጫውቷል። ሪያል ማድሪድ በዚህ ወር ሶስት የላሊጋ ጨዋታዎችን ተጫውቷል። በዚህም ፌዴሪኮ ቫልቬርዴ በሁለት ጨዋታዎች ላይ ግብ ማስቆጠር ችሏል። በአጠቃላይ ሁለት ግቦች፣ አንድ assist። ሪያል ማድሪድ የውድድር ዘመኑ በስድስት ተከታታይ ድሎች የጀመረ ሲሆን በላሊጋው የደረጃ ሰንጠረዥ አናት ላይም ተቀምጧል።
ማንቸስተር ዩናይትድ ከከተማ ተቀናቃኙ ማንቸስተር ሲቲ ጋር በኢትሃድ ስታዲየም ባደረጋቸው ያለፉት ስምንት ጨዋታዎች በሁለቱ ብቻ ሲሸነፍ አምስቱን አሸንፎ በአንዱ ብቻ አቻ ወጥተዋል። ባለፈው ዓመት ኢትሃድ ስታዲየም ላይ ማሸነፍ ለዩናይትድ ቀላል የቤት ስራ ይመስላልም ተብሏል። ባርሴሎና የታዳጊውን ተጫዋች ውል የማራዘም እቅድ አላቸው። እንደ ማርካ ዘገባ ባርሴሎና የአሌሃንድሮ ባልዴን ኮንትራት ማራዘም ይፈልጋል። በአዲሱ የውድድር ዘመን የዚህን የ17 ዓመት ወጣት ተከላካይ አስገራሚ አቋም ግምት ውስጥ በማስገባት ክለቡ የረጅም ጊዜ እቅድ አዘጋጅቶለታል። ነገር ግን የባርሴሎና መሪዎች የአሌሃንድሮ ባልዴ ኮንትራት ለማደስ አይቸኩሉም። በላማሲያ የተገኘው ስፔናዊ የግራ መስመር ተከላካይ እስከ 2024 ድረስ ከባርሴሎና ጋር ውል አለው። አሌሃንድሮ ባልዴ ከቀናት በፊት በስፔን ከ21 ዓመት በታች ብሔራዊ ቡድን ውስጥ ለመጀመሪያ ጊዜ ተጫውተዋል።
አርሰናል ከሕክምና ስፔሻሊስት ዶክተር ውይይት በኋላ በብሽት ላይ ያጋጠመው ጉዳት ለማከም ባለፉት ጥቂት ቀናት ለስሚዝሮ ቀዶ ጥገና እንደተደረገለት አረጋግጠዋል። ስሚዝሮ ድጋሚ የማገገም ስራውን እየሰራ የሚገኝ ሲሆን በታህሳስ ወር ወደ ሙሉ ልምምድ እንደሚመለስ ተስፋ ተደርጓል። ስሚዝሮ ከገጠመው የጅማት ጉዳት ለማገገም የተሳካ ቀዶ ጥገና ማድረጉም ተዘግቧል።
የፒኤስጂው ፕሬዚዳንት ናስር ኤል ኬላፊ የባርሴሎና ንብረት ሽያጭ በክረምት ለፊርማ ፍትሐዊ አይደለም ሲሉ ዩኤፋ ህጋዊነታቸውን እንዲመረምር ሀሳብ አቅርበዋል።
ሊደር ክርስቲያን ኤሪክሰን። ዴንማርካዊ የመሃል ሜዳ ተጫዋች ክርስቲያን ኤሪክሰን በልምምድ ስፍራ ላይ እጅግ የተረጋጋና ሌሎችን የሚመራ ተጫዋች ሲሆን ስለ ሁሉም ነገር የሚጠይቅ ተጫዋች ነው። ቡድኑ ውስጥ አሁን ላይ ትልቅ መረጋጋት ያለ ሲሆን ኤሪክ ቴን ሃግ ይህን ሁኔታ እንደተፈጠረ ሚናውም ከተጫዋቾች መካከል አንዱ ነው።
ማርከስ ራሽፎርድ የደረሰበት ጉዳት እንደ አንቶኒ ማርሻል ባይሆንም እስካሁን ድረስ ልምምድ አለመስራቱ ኤሪክ ቴን ሃግ ያሳሰበ ጉዳይ ነው። በዚህም ማርከስ ራሽፎርድ ቶኒ ማርሻልን በዚህ ሳምንት በተሰራው የቡድን ልምምድ ላይ እንዳልተሳተፈም ተገልጿል።
ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሆናለው።